ያለቀ ቤት እንግዲህ አሁን ላይ በስፋት እየተሸጠ ነው ያለው። ከፍተኛ የሆነ demand ላለቀ ቤቶች ስለሚኖር ማለት ነው። ነገር ግን ያለቀ ቤቶች ላይ invest ስናደርግ ልናስተውላቸው ወይም ልናያቸው የሚገቡ አንዳንድ ነጥቦች ይኖራሉ። አንደኛው እንግዲህ ያለቀ ቤት ነው ስንል ምን ያህል አልቋል፣ ለመኖሪያ ዝግጁ ነው ወይ፣ መሰረታዊ የምንላቸው ነገሮች እንደ ውሃ፣ መብራት፣ ሊፍት፣ ጀነሬተር፣ እነዚህ ነገሮች functional ሆነዋል ወይ የሚለውን ነገር ማየት ይኖርብናል ማለት ነው። ሌላውና ዋነኛው ነገር ደግሞ ያው ዲጂታል ካርታ ነው። ምንም ልንደራደርበት የማይገባ ነገር ነው። ቤት ውስጥ ገብተን ኖርንበት ማለት የእኛ ቤት ነው የሚለውን ነገር ማረጋገጥ አንችልም ስሙን ካላዞርን በስተቀር። ዲጂታል ካርታ መኖሩ ቤቱ እግድ እንደሌለበት፣ ምንም አይነት ችግር እንደሌለበት ሊያረጋግጥልን የሚችል ዋነኛ ነገር እሱ ስለሆነ ዲጂታል ካርታው ዝግጁ ሆኖ ስማችንን በጊዜ አዙረን ልንኖርበት እንችላለን ማለት ነው። So that እንግዲህ ብድር መበደር ብንፈልግ፣ የተለያዩ ነገሮች ማድረግ ብንፈልግ ካርታ መኖሩ ራሱ የሆነ advantage ይኖረዋል ማለት ነው። እዚህ ጋር እንግዲህ ደንበኞች እንድትረዱ የምንፈልገው አንድ ነገር ምንድን ነው? ያው በብዛት እንግዲህ አሁን ላይ አንዳንድ ማስታወቂያዎች አሉ። ያለቁ ቤቶች ላይ የሚሰሩ ማስታወቂያዎች 50 percent ኡን ከፍላችሁ 50 percent ኡን ደግሞ ቀስ ብላችሁ ተረጋግታችሁ በ2 ዓመት ወይም ከዛ በላይ ጊዜ አለምንም ወለድ እየኖራችሁበት ትከፍላላችሁ የሚሉ ማስታወቂያዎች እንሰማለን። እና እንግዲህ ማንኛውም ድርጅት ሲቋቋም፣ especially ደግሞ real estate ትርፍ ለማግኘት የተቋቋመ ድርጅት ነው እና 50 percent ኡን ከፍላችሁ 50 percent ኡን አለምንም ወለድ በረዥም ጊዜ እየኖራችሁበት ትከፍላላችሁ የሚሉት ማስታወቂያዎች በደንብ ሊታይበት የሚገባ ጉዳይ ስለሆነ ብዙ ነገሮችን አስተውላችሁ አይታችሁ እንድትገዙ የሚል መልእክት ይኖረናል። እንደ